አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል። እግዚአብሔር
ቢበቃን ጥሩ ነው። ቢበቃን ጥሩ ነው።
ጸሎት አታቋርጡ። እሺ በሉ። በጣም ጥሩ። ንስሐ አባት ይኖራችሁ። እግዚአብሔር ስድስት ነገርን ይጠላል።
ለጋብቻ ሲሆን ዝም ብሎ ትዳር አይገኝም። ስልክ መደዋወል አልጀመርኩ ይላል አንዳንዱ ሰው።
አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል የሚለውን ማሰብ አለብን። ሚዲያ አጠቃቀሚ እንዴት ነው መሆን ያለብን? ይሄ ለማለት ሚዲያ እየጠቀመን ያለውን ያህል፣ ለምሳሌ አሁን ከሚዲያ ጥቅሞች አንዱ ይሄን መልእክት እንኳን እያስተላለፍኩ ያለሁት በሚዲያ ነው። ኦርቶዶክሳዊ ትምህርቶች እየተላለፉ ያሉት በሚዲያ ነው። ስለዚህ በዚህ መልኩ ጠቅሞናል ማለት ነው። ቤተ ክርስቲያን የመጠቅለልና የጨለምተኝነት ዓይን የላትም። ሁሉንም ነገር መልካሙን ትጠቀምበታለች፣ ክፉውን ክፉ ትላለች እንጂ ሚዲያ ኃጢአት ነው የሚል የለንም። ስለዚህ ኃጢአት ነው ለማለት እንኳን እየተናገርኩ ያለሁት በሚዲያ ስለሆነ ቢሆን እንኳ፣ ነገር ግን እዚያ ውስጥ የሚጎዱንን ነገሮች ማየት አለብን። ስለዚህ አሁን የሚዲያ አጠቃቀማችን እናሳምር ከማለት በፊት ሚዲያ እየጎዳን ያለው ነገር ምንድን ነው የሚለውን ማወቅ አለብን ማለት ነው።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል። እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ። በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው። ይህን የምነግራችሁ።
የልብ ሰላም እንዲያው ሺህ እልፍ ሰራዊት ከተሰማርቶበት ከሚተኙበት ከተማ ይልቅ የበለጠ ከተማ ነው። የልብ ሰላም እንዴት ቀላል መሰላችሁ? እንዴት ነው አባቶቻችን ሰይፍ እያዩ ያልፈሩት? እሳት እየነደደ ያልደነገጡት እንደምንድን ነው? መንኮራኩር ቀርቦ የማይፈሩት ለምንድን ነው? የልብ ሰላም ስላላቸው። የልብ ሰላም እንዲሰጠን አጥብቀን ፈጣሪያችንን መለመን አለብን። የልብ ሰላም ከዚያ በኋላ ያንን ሰው ምንም ማድረግ አይችሉም። አንችልም እኮ አሁን እኛ ቆስለናል። በቀላሉ የምንደማ ሆነናል። ደካሞች ነው የሆነው። በጣም ሰይጣን በክንዱ አይደለም በጣቱ ቢነካን እንኳን የምንወድቅ ሆነናል። ልባችን ስስ ሆኗል። ስንኳን እሾህ ወግቶን የጨርቅ ጫፍ የሚያደማው ልብ ነው የያዘ። በጣም ስስ ልብ፣ ቀላል ልብ፣ እንኳን በጦር በቃል የሚደማ ልብ ዘናል። በጣም ቀላል ነው የኛ ልብ፣ ቀላል ልብ፣ ስስ። ይህን እንዲያጠነክርልን ነው የሚያስፈልገው።
ጸሎት አታቋርጡ። እሺ በሉ። በጣም ጥሩ። ንስሐ አባት ይኖራችሁ። ቤተ ክርስቲያን አትቅሩ። በሕገ እግዚአብሔር ተመሩ። ሥጋ ወደሙ ተቀበሉ። በቃ ይበቃችኋል። ከዚያ ውጭ አንድ ክርስቶስን ልትከተሉ እንጂ አባት ልትከተሉ አይደለም ክርስቲያን የሆናችሁት። የእኔም ተከታይ አይደላችሁም፣ የማንም አይደላችሁ። የማን ተከታዮች ናችሁ? የክርስቶስ ተከታዮች ናችሁ። ወንትልዎ ለፍጹም መላክነ ነው። የእምነታችን ራስ አበጋዛችን ክርስቶስን እያየን እንሩጥ ነው ያለ ቅዱስ ጳውሎስ። እኔን እያየህ የምትሮጥ ከሆነ እኔ ስወድቅ አብረህ ትወድቃለህ። አባ ገሌን እያየህ የምትሮጥ ከሆነ እሳቸው ሲወድቁ ትወድቃለህ። ክርስቶስን እያየህ ከሮጥክ ግን ኀበ ሀሎ ርእስ ህየ የሀሎ አባል። ራስ ካለበት ምን ይኖራል? ራስ ይኖራል። ራሳችን ክርስቶስ ካለበት እግሮቹ እኛ ተከትለን እንሄዳለን። ይህንን ማሰብ ነው።
ሀገራችን ላይ ስጦታ የሚሰጠው አንድ ሰው ልቤን እሰጥቻለሁ ግን እንዳልሰጥ ለእኔ ያስፈልገኛል ነው፣ እዚህ ውስጥ መቀመጥ አለበት። ስለማልሰጥ ልቤን በእቃው በኩል ገልጫለሁ ነው ሀሳቡ። የእኔ ገንዘብ የእሷ ነው፣ ስጦታ የምሰጣት ለምንድን ነው ምናምን ይላል ሰው ማለት ነው።
ፍቅሯቸው እንዳላረጀ እንዲገልጽላት ነው የምትፈልገው እንጂ ጠፍቷት ወይም ራሷ ወጪ አድርጋ የሆነ ነገር መግዛት አቅቷት አይደለም። ግን ትዳር ሁልጊዜ ሁልጊዜ ሰርግ አድርገውት የሚኖሩት።
እግዚአብሔር ቻል ካለው ጠጠርም ተዋግቶ ይገላል። እግዚአብሔር ካላለው ደግሞ ሰራዊትም አመድ ይሆናል። እግዚአብሔር ተናገር ሲለው ድንጋይም ይናገራል። እግዚአብሔር ብሎ መቅደስ ድንጋይ መቅደስ ሆኖ ይኸው ዛሬ እየቀደሰን ነው። እግዚአብሔር አልል ሲል ደግሞ እንደ እግዚአብሔር ፈቃድ መኖር ሲያቅት ሰው ድንጋይ ሆኗል። ዛሬ እግዚአብሔር ብሎለት እንቀመጥበት የነበረ ድንጋይ በቅዱስ ላሊበላ ጸሎት መቅደስ ሆኖ ሰው ይቀድሳል። አልልልን ብሎ ደግሞ እኛ ዛሬ ድንጋዮች ሆነናል። ተነግረን አንሰማም፣ ቀዝቃዞች ነን። የሃይማኖት ወኔ የለንም። እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል።
አሁን አንዳንድ ወጣት አለ አዲያ መቼስ ለጋብቻ ሲሆን ዝም ብሎ ትዳር አይገኝ፣ መቼስ ስልክ መደዋወል አልጀመርኩ ይላል አንዳንዱ ሰው። እንደሱ ላይ አይመጣም ነው። ዝም ብለህ እየደወልክ hello ደህና ነሽ ስላልክ ሚስት አታገኝም። የሚገኘው በማን ነው? በእግዚአብሔር ነው። ስራ ካላችሁ፣ አይምሮ ካላችሁ፣ እውቀት ካላችሁ፣ ሃይማኖት ካላችሁ ጸጋ በራችሁን አንኳኩታ ትመጣለች። በእውነቱ ማለት ነው። እንዴ ቅዱስ ኤጲፋኒዎስ ሲሾም ባያችሁት፣ ቅዱስ ኤጲፋኒዎስ ሲሾም እኮ ጳጳሱን አልሆንም፣ ጳጳሱን አልሆንም። ኋላ ምንድን ነው የተደረገ? እረ እንግዲህ አላስቀምጠ ያላችሁ ብሎ ባቄላው አዝመራ ሄዶ ተደበቀ። ከባቄላው አህያ ገባ። አህያውን ሊያስወጡ ሲሄዱ ኤጲፋኒዎስ እዚያ ውስጥ አለ። ማንን እንፈልጋለን? በግድ ዘው ሾሙት። በግድ ማለት ነው። ጸጋ ራሷ ትጠራለች። ዛሬ የምናከብረው ቅዱስ ዲሜጥሮስም የዚሁ አካል አግብቶ ድንግልናውን አያችሁ። አሁን አንዳንዱ ሰው ቀስ አድርጎ ያለችውን ጸጋ ሊገልጥ ይፈልጋል ለሰው። እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ ይልና ግን እንደዚያም ስላልኳችሁ አመነኮስኩ የኔ ዓላመቴ ነው እንደው እችን ጸሎት አላቋርጥም ብሎ የራሱን ክብር ቀስቀስ እያደረገ ይልጣታል። የዚያን ያህልማ ሰው ካላወቀልኝ ወድቄ መቅረት አይደል ብሎ እኮ ነው ማለት ነው። ጥቂት ጥቂትማ መናገር ይገባል ስለ ራስ ብሎ እኮ ነው። ድሜጥሮስን ማን ተናገረለት? 48 ዓመት በሙሉ ሚስቱ ጋር ሲሆን ማን የተናገረለት? ማንም። ባለ ትዳር ነን ብለው ድንግልናቸውን ጠብቀው 48 ዓመት እሳት ታቅፎ ያልተቃጠለ ነው። 48 ዓመት እንዲህ አድርጎ ኖረ። ቅዱስ ሚካኤል ግራ ክንፉን ለሷ ቀኝ ክንፉን ለሷ አልብሶ እያደረ ኋላ ኋላ አባታችን ካንተ ቀጥሎ የሚሾመው ጳጳስ ማን ነው? ሱባኤ ግቡ።
እግዚአብሔር ስድስት ነገርን ይጠላል። ሰውን ከፍ ዝቅ አድርጋ የምታይ ዓይን፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትሮጥ እግር፣ መጨረሻ ላይ ሰባተኛይቱን ይጠላታልና መጽሐፈ ምሳሌ ምዕራፍ 6 ላይ በወንድማማች መካከል ጠብን የምትዘራ ምላስ ይላል። ነገረ ሰሪን እግዚአብሔር ይጠላታል። እያንዳንዱ አፍ የነቢያት ምሳሌ ነው። አፍ በነገር በስድብ ውልጭ ብሎ ሰው በመሳደብ በማማት በእርግማን በዚህ ሁሉ ጎስቁሏል።
ቢበቃን ጥሩ ነው። ቢበቃን ጥሩ ነው። እግዚአብሔር የነነዌን ሰዎች ታውቃላችሁ አይደል? ሳምንት እንመለሳለን፣ የዛሬ ዓመት እንመለሳለን ብለዋል። ምንድን ነው ያደረጉ? እስከ 3 ቀን ራሳችን እናስተካክላለን። እስከ 3 ቀን ሰው ሁሉ ክፋቱን ተወ ነው የሚለው። እስከ 3 ቀን ድረስ። እስኪ እንግዲህ እኔንም እንድመለስ በጸሎት አስቡኝና እስከ ዛሬ 3 ቀን እንኳን ክፋታችን ለማቆም እስኪ እንወስን። እንደ ነነዌ ሰዎች ምን አለ እግዚአብሔር ይረዳናል። ያላመኑትን ከረዳ እንዴት ያመንነውን አይረዳንም? እስከ 3 ቀን እኔ ክፉ ነገሬን አስተካክላለሁ። ነገ ሰኞ ነው፣ ማክሰኞ፣ ረቡዕ፣ ሐሙስ 3 አለን። በቃ እስከዚህ ቀን የሚቆጣ ላይቆጣ፣ የሚቀባጥር ላይቀበጥር፣ ቂም የያዘም ቂሙን አውልቆ ሊጥል 3 ቀን 5 ቀን እንዲህ ማድረግ አለብን። እንግዲህ ይኸው ነግሬያችኋለሁ። እግዚአብሔር ለሁላችንም ማስታወሱን ያድለን።
ትርጉም የሌለው ልብስ አይለበስም። ትርጉም የሌለው ልብስ ሰምታችኋል። አሁን እናንተ የምትለብሱት ልብስ ትርጉም አለው? ምንድነው ትርጉም ውስጥ እስቲ ምንድነው ትርጉሙ? ወደ መንፈሳዊ ጉዳይ ወስዳችኋል። ምንም ትርጉም የለውም። የቀሚሳችሁ ማጠሩ፣ የሴቶቹ የቀሚሳችሁ በኋላ በኩል መቀደዱ ምንድን ነው? በኋላ በኩል ቀሚስን መቅደድ በመጽሐፍ ቅዱስ ቋንቋ ድንግልና የለኝም ማለት ነው ትርጉም። ታውቁታላችሁ? አይገርማችሁ? ለወንዶቹ ማስታወቂያ እኔ ድንግልና የሌለኝ ሴት ነኝ እያላችሁ ስትነግሩ ነው የምትውሉ ማለት ነው። ተጃጅላችሁ አንዴ እናንተ የዳዊት ልጅ ትዕማር ወንድሟ አምኖን ጉስቁልና አድርሶባት ድንግልናዋን ስታጣ ክብሬን አጣው ብላ ልብሷን በኋላ በኩል ቀደደችው ይላል። ስለዚህ የዚያ ነው ትርጉሙ ማለት ነው።